ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ በእናት ማዕድ ቆንጆ የሆነ የጥብስ ቀይ ወጥ ይዤ መጥቻለሁ ማለት ነው። ትወዱታላችሁ ብዬ አስባለሁ። እንደምትመለከቱት የጋለ መጥበሻችን ላይ ስጋችንን በምንፈልገው መጠን ቆረጥ ቆረጥ አድርገን ወይም ከትፈን እንደዚህ ውሃውን ምጥጥ እስከሚያደርግ እየከደን ዘይት ሳንጨምር መጀመሪያ አብስለን እንመለሳለን። እንገናኛለን። እንደምትመለከቱት የሚተፋውን ውሃ የራሱን ውሃ በራሱ steam እያደረገ እንዲበስልልን እየከደን እናበስላለን ማለት ነው። ምንም ዘይት አንጨምርም እስከዚህ ድረስ በራሱ እንዲበስል ነው የምናደርገው። እንከድናለን። ከበሰለ በኋላ ተመልሰን እንገናኛለን። ከዚህ በኋላ የተፈጨ ወይም የተከተፈ ሽንኩርት እንጠቀማለን ማለት ነው። ዘይት አልጨመርኩም እስካሁን። ትንሽ ሽንኩርቱና ስጋው ቡኒ እስኪሆን ድረስ ጥብስ አድርጌ አበስለዋለሁ በስጋው ውሃ። ስለዚህ ካቁላላናት በኋላ ተመልሰን እንደገና እንገናኛለን ማለት ነው። ዘይታችንን እንጨምራለን። አሁን እንደምትመለከቱት ሽንኩርቱም ስጋውን ቡኒ ወደ መሆን ሄዷል። የተወሰነ ቀላቀላ እያለ ነውና አሁን ዘይታችንን እንጨምርና በደንብ ጥብስ አድርገን እንደገና እናበስለዋለን። አሁን እዚህ ጋር እንግዲህ እንደምትመለከቱት ቡኒ ወደ መሆን ሄዷል። አሁን በርበሬን እጨምራለሁ። በደንብ ካዋሃድነው በኋላ ደግሞ እንመለሳለን። በጣም ቀላል የአሰራር መንገድ ነው። ብዙዎቻችሁ ትጠቀሙበታላችሁ ብዬ አስባለሁ። እስከዛ እኔ ቲማቲሜን አዘጋጃለሁ ማለት ነው። እንደገና እናንተ ድልሁም ካላችሁ እሱን መጠቀም ትችላላችሁ። እኔ fresh ቲማቲም የተጠቀምኩት አንድ ቲማቲም ተጠቅሜያለሁ። እስካሁን ድረስ ውሃ አልጨመርንም። ስጋው ጥንክር እንዳይልብን በደንብ እንደዚህ በራሱ እንፋሎት ሲበስል ቆንጆ ሆኖ የመብሰል እንትን አለውና አሪፍ ነው። ከዚህ በኋላ ውሃችንን ጠብ እያደረግን እናበስላለን ማለት ነው። ያው እየበቃው ነው የሚሄደው። ከዚህ በኋላ ብዙም ሰዓት አይፈልግብንም። መጀመሪያ ሁሉም ስለተቁላላ ሁሉም ስለበሰለ ቅመማ ቅመሞቻችንን ከጨመርን በኋላ ያው ትንሽ ማብሰል። እንደምትመለከቱት ከለሩ ራሱ በጣም ነው የሚያምረው። ውሃችንን እንከላልሳለን። አሁን እያየን እያዋሃድን እንዳይቀጥንብን በጣም። እንግዲህ ከዚህ በኋላ ውሃው ለእኔ ይበቃዋል። ትክትክ ካለ በኋላ ነው የማወጣው ማለት ነው። ለዚህ ትንሽ መከለሻ ቅመም ተጠቅሜያለሁ። እናንተ ያላችሁ መጠቀም ትችላላችሁ። ኮረሪማ መጨመር ትችላላችሁ። እንደምትመለከቱት በጣም ነው የሚያምረው ከለሩም፣ ሁሉም ሽታው ራሱ በጣም ነው የሚያምረው። ያው የበርበሬ ቅመሙም ቆንጆ ስለሆነ ብዙ extra የሆነ ቅመም ብዙ አይጠይቅም እና እኔ ሳዘጋጅ መጀመሪያ በርበሬውን ቆንጆ ነው ያዘጋጀሁት እና ብዙም እንትን አይለኝም። አሁን ከዚህ በኋላ ጨዋችንን check እናደርጋለን። ቀምሰን ጨዋችንን እንመጥናለን። ካነሰው እንጨምራለን። እኔ አሁን ጨው ጨምሬያለሁ። ብዙ ጊዜ ጨው ስናወጣው ልናወጣው አካባቢ ብንጨምር ይመከራል። ከዚህ በኋላ ይበቃዋል። እኔ ወደ ገበታ አወጣዋለሁ። እንደምትመለከቱት በዚህ መልኩ ሰርቻለሁ የዛሬውን ጥብስ ወጥ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ተጠቀሙበት። ከወደዳችሁት like አድርጉ፣ subscribe አድርጉ፣ share አድርጉ። እንማማርበታለን ብዬ አስባለሁ። እናንተም ያላችሁን የተለየ አሰራር comment ላይ ብትጽፉልኝ እኔ በጣም ደስ ይለኛል። ማስተካከል ያለብኝ የተለየ አሰራር ከሆነ ይሄን በዚህ መንገድ ብትሰሪ የምትሉት ነገር ካለ ጻፉልኝ። እየተማማርን አብረን እንሰራለን፣ እንማማርበታለን ብዬ አስባለሁ። ስለሰጣችሁኝ ጊዜ በጣም ነው የማመሰግነው። ቤተሰብ ለሆናችሁኝ በእውነት በጣም ነው የማመሰግነው። ጊዜያችሁን ሁሉ ስላደረጋችሁልኝ በጣም ነው የማመሰግን ብዬ እንትን እላለሁ። ስለዚህ በቀጣይ ሌላ ምግቦችን ይዤ እስከምመጣ ደግሞ ደህና ሁኑልኝ ውድ ቤተሰቦቼ። Bye bye።